ሰላም ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ነጻ መድረክ እንደምታውቁት የተለያዩ ወቅታዊ ጉዳዮችን በማንሳት የሚመለከታቸውን አካላት ወደዚህ በመጥራት ውይይትና እንደዚሁም አንዳንድ ጊዜ ሲያስፈልግ ደግሞ ክርክር የምናደርግበት ፕሮግራም ነው። በዛሬው ደግሞ ፕሮግራማችን አንድ ጉዳይ አንስተን እንነጋገራለን። በተለይ የኢትዮጵያ ቤተክርስቲያንን በተመለከተ፣ በተለይ የኢትዮጵያን ቤተክርስቲያን አንስተን የምንነጋገርበት ይሆናል። የኢትዮጵያን ቤተክርስቲያን ስንመለከት የተለያዩ አይነት አመለካከቶች አሉ። አንዳንዶች አድጋለች፣ በጥሩ ሁኔታ አለች የሚሉ አሉ። አንዳንዶች ደግሞ የሚታየው ነገር፣ የሚሰማው ነገር በጣም ያሳዝናል የሚሉም አሉ። ይህም በተመለከተ እንግዲህ ሰሞኑን even ከፖለቲካ አመራር ዘንድ ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ በተናገሩበት ጊዜ በቤተ እምነቶች ውስጥ ትልቅ ሌብነት አለ፣ ውንብድና አለ የሚል ሀሳብም አንስተው ነበረ። እንግዲህ ይሄ እኛን ይመለከተናል ወይም ደግሞ ይሄ ጉዳይ ይመለከተናል ከሚሉ አባቶች ጋር ወይም ደግሞ የእምነት መሪዎች ወይም የቤተክርስቲያን መሪዎች ጋር ዛሬ ውይይት እናደርጋለን። የዛሬ ውይይታችን ተካፋዮች ከአሜሪካን ሀገር ፓስተር ሰይፉ ከበደ እንኳን ደህና መጡ።
እንኳን ደህና ቆየ።
ፓስተር ዮሐንስ አባተ ያው የጂኤምኤም ቴሌቪዥን ቤተሰብ ነው፣ ግን ቆየት ብለሃል በመሀል እና ዛሬ እንግዲህ እንደ ከብዙ ጊዜ ቆይታ በኋላ ነው የተመለስከው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለ ኢትዮጵያ ቤተክርስቲያን ለመነጋገር ነው እንግዲህ የተገናኘ ነው እና የኢትዮጵያ ቤተክርስቲያን በተለይ አሁን የሚታዩ የሚሰሙ ነገሮች በተለይ ከፓስተር ሰይፉ ነው የሚጀምረው። እናንተ ረጅም ዘመን ያገለግላችሁት፣ በእርሶ ዘመን ቤተክርስቲያን የነበራት ምስል አለ፣ በዓለም ዘንድ የምትታይበት ሁኔታ ነበርና የአሁኗን ቤተክርስቲያን በተለይ ደግሞ አሁን መነሻ የምናደርገው ባለፈው ጠቅላይ ሚኒስትር አብይ አህመድ ስለ በፓርላማ ሲናገሩ ትልቅ ውንብድና ያለው፣ ሌብነት ያለው ቤተ እምነቶች ውስጥ ነው ያሉት አጠቃላይ እና ይህንን በተመለከተ እንደው የሚሰጡት አስተያየት ካለ ከዚህ በመነሻ አድርገን ብንነሳ።
እኔ እንኳ እዚህ ስለማልኖር ጠቅላይ ሚኒስትሩ ያሉትን አልሰማሁም። ግን ያው የእግዚአብሔር ቃል ሚዛን ነው፣ ይመዝናል አገልግሎታችንን። የእግዚአብሔር ቃል ምን ይላል? ቤተ ክርስቲያን አገልጋዮች እንዴት መመላለስ እንዳለባቸው በቂ መመሪያ አለን በእግዚአብሔር ቃል ውስጥ። ስለዚህ በፖለቲካው አንጻር ምን እንደተባለ ስለማላቅና እዚህ ስለማልኖር ምናልባት ወንድሜ ሊመልስ ይችላል።
እሺ፣ ምናልባት ሰምተዋል ይሄን አባባል?
አልሰማሁም።
አልሰማሁም።
በአጠቃላይ ጉዳይ ግን
አዎ፣ ምንድነው ሀሳቡ? እንግዲህ እኛ ተመልክተነዋል፣ በዜና መልክ ሰርተነው ነበረ። ቤተ እምነቶች ለምሳሌ የተለያዩ ገቢዎችን ያስገባሉ ወይም ደግሞ በተለያየ ሁኔታ ገንዘብ ወደ ገንዘብ ተኮር ሆነዋል። ገንዘቡም ደግሞ መንግስት ያየው ምንድነው ከገቢና ወጪ አንጻር ነው። መንግስት በራሱ ከራሱም interest አንጻር ነው መንግስት የተመለከተው። ለምሳሌ አሁን በቤተ እምነቶች ውስጥ የሚገባው ገንዘብ ለእምነቱ ዓላማ ሳይሆን ለግለሰቦች፣ በተለይ ደግሞ እዛ ቤተክርስቲያን መሪ ሆነው የተቀመጡት እየበዘበዙት ነው፣ እየወሰዱት ነው፣ ያላግባብ እየተጠቀሙበት ነው። ስለዚህ ኦዲት መደረግ አለባቸው ከሚል አንጻር ነው ሀሳቡ የመጣውና አሁን ከምንነጋገርበት ርዕስ ጋር አብሮ ይያያዛል ብዬ ነው ያነሳሁት። ምክንያቱም ለምሳሌ ፓስተር ሰይፉ ጋር ስንነጋገር የጸጋ ስጦታን በተመለከተ ሰዎች ጸጋ ስጦታን በእናንተ ጊዜ በነጻ ተቀብላችኋል፣ በነጻ ስጡ ስለሚባል የተለያየ ቦታ ሄዳችሁ ስታገለግሉ ምንም ነገር አትቀበሉም ነበር። አሁን ግን አንድ ሰው ነቢይ ከተባለ ወይም ደግሞ እንደዚህ የፈውስ የተለያየ ጸጋ ከተገለጸበት ወደ ገንዘብ መቀየርና የጥቅም መሰብሰቢያ የክብር መሰብሰቢያ ሆኗል እና ከዚህ ጋር አያይዘንስ ብናየው።
አዎ፣ መቼም የሚያበራየውን በሬ
አፉን አትሰር
አትሰረው ይባላል። ግን ከሚያስፈልገን በላይ ደግሞ ማግበስበስ የእግዚአብሔር ቃል ያንን አይፈቅድም። ሐዋርያው ጳውሎስ ትልቅ ምሳሌያችን ነው እና በእጄ እየሰራሁ ራሴንም ከኔ ጋር የሚያገለግሉትንም ደግሞ እየረዳሁ አገለግላለሁ ብሎ ይናገራል። ስለዚህ ይሄ ራስን ለማክበር የሚደረገው አገልግሎት በእኔ አመለካከት ትክክል አይደለም። የሚያስፈልገንን ነገር መቼም አገልጋዮች ሌላ ነገር ስለማይሰሩ ወንጌል ብቻ ስለሆነ የሚያገለግሉት የሚበቃቸውን ያህል ቤተ ክርስቲያን ወስና መርዳት እንዳለባት አውቃለሁ። የገዘፈ ነገር ከሆነ ግን ጥንቃቄ ያስፈልገዋል ማለት ነው። እኛ በአሜሪካ ያለን አገልጋዮች በዚህ የምንታማ አይመስለኝም። እንግዲህ በችግር በጣም በብዙ ችግር ነው ወንጌል ስናገለግል ይኖር ነውና በነጻ ተቀበላችሁ በነጻ ስጡ የሚለውን የእግዚአብሔርን ቃል እናከብራለን። ሁሉም ሰው ደግሞ የእግዚአብሔር ባሪያ የሆነ ይሄንን ማክበር አለበት ብዬ አምናለሁ።
እሺ።
እንግዲህ የእግዚአብሔር ቃል አገልጋዮችን በተመለከተ ያው አሁን ጋሽ ሰይፉም ፓስተር ሰይፉም እንዳነሱት የሚሰጠው ድንጋጌ አለ። ቤተ ክርስቲያን አገልጋዮቿን መደገፍ ይኖርባታል። ግን ቀደም ሲል ትንሽ ወደዛኛው ዳርቻ የወጣ አገልጋዮችን በደንብ ያለመንከባከብ፣ አገልግሎቱንም ኑሮውንም እንዲሸከሙ የመተው አይነት ነገር ነበር እና ብዙ አገልጋዮቻችን ቀደምት አገልጋዮች በኑሮ ጫና በጣም ሲቸገሩ እንደኖሩ ይታወቃል ማለት ነው። እና አገልግሎቱንም ኑሮውንም ነበረ ሁለቱንም ነበረ ተሸክሞ የነበረው። በቂ ገንዘብ ካለማግኘት የተነሳ ብዙ ጉዳት ያስተናገዱ ሰዎች እንደነበሩ እናውቃለን። ግን እንደዛም ሆኖ በታማኝነት ነው የእግዚአብሔርን ስራ ሲሰሩ የኖሩት። በዚያ ሁሉ ጥረት ከዚያ ሁሉ ጥረት ጋር እየታገሉ በጣም ለእኛ የተረፈንን መንፈሳዊ በረከት ያመጡልን እነሱ ናቸው። ስለዚህ በእነሱም ዘመን ትንሽ ጫናው ወደዛኛው በኩል የሚጎትት አይነት ነበረ። አሁን ደግሞ ወደ ሌላኛው ጫፍ የመጎተት ስሜት ነው ያለው። ማለት አገልጋይ ብቻም አይደለም፣ ክርስቲያን ሀብታም መሆን አለበት፣ አገልጋይ ባለጠጋ መሆን አለበት የሚል መጽሐፍ ቅዱሳዊ ያልሆነ አስተምህሮ ነው እንግዲህ ሰዎችን እየተሳሳቡ ወደዚህ ወጥመድ ውስጥ እንዲገቡ ያደረጉት ማለት ነው። እና ቅድም እንደተባለውም ምሳሌዎቻችን ቀደምት የመጽሐፍ ቅዱስ ላይ የምናገኛቸው አገልጋዮች ናቸው። ጳውሎስ ራሱም በሁለተኛ ጢሞቴዎስ በመጽሐፍ ላይ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም አላመጣንም፣ ምንም እንኳን አላመጣንም፣ አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተናው በወጥመድ ይወድቃሉ። ገንዘብን መውደድ፣ አሁን ገንዘብ ሳይሆን ገንዘብን መውደድ የክፋት ሁሉ ስር ነውና፣ አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይልና ለእግዚአብሔር ሰዎች የተሰጠው ምክር አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ የሚል መርህ ነው። ምን እግዚአብሔርን መምሰል ማትረፊያ አድርጎ መውሰድን፣ እንደው መጠን የሌለው ልክ የሌለው ብልጥግናን የመመኘት ነገር በጣም ጥንቃቄ እንደሚያስፈልገው መጽሐፍ ቅዱሳችን ላይ በግልጽ ተቀምጧል። ስለዚህ አሁን የምናየው ነገር ምንድን ነው ብለን ስናስተውል ምንድን ነው አገልግሎቶች በሙሉ ከገንዘብ ጋር እየተሰናሰሉ የአገልጋይነት መለኪያ ገንዘብ፣ ክብር እንደዚያና እንደዚያ የሆኑ ነው የምንመለከተው ማለት ነው። እና እርግጥ ነው እጥረትም ሙላትም እንደ እግዚአብሔር ፈቃድ ነው ወደ ሰው ሕይወት የሚመጣው። ግን እጥረቱም ሙላቱም የሚመጡበት መንገድ ነው እንግዲህ አንድን ነገር ተቀባይነት እንዲኖረውም እንዳይኖረውም የሚያደርገው። አንድ ሰው እግዚአብሔር ሊባርከው ይችላል። ግን ራሱንም በተለያየ መንገድ ተገቢ ባልሆነ መንገድ ራሱንም ሊያበለጽግ የሚችልበት እድል አለ። ያ ደግሞ አገልግሎትንም ይመለከታል ማለት ነው። በአገልግሎት ሌላውን የሚጠቅሙ ሰዎች አሉ። በአገልግሎት ራሳቸውን የሚጠቅሙ ደግሞ ሰዎች አሉና ትልቅ የገንዘብ ፍሰት በቤተ ክርስቲያን ውስጥ አሁን አለ። ያ ገንዘብ ደግሞ ተጠያቂነት በሌለበት መንገድ ነው እየተያዘ ያለው እና ይህንን በሚመለከት ወደፊት ቁጥጥር መኖሩ ተገቢ ነው እላለሁ። ምክንያቱም ብዙ ነገሮች እያበላሸ ስለሆነ በቤተ ክርስቲያን ማለት ነው። እንግዲህ የጸጋ ስጦታዎች ወደ ኋላም ይነሳሉ። ኖሩም አልኖሩም ማለት የሉም ሳይሆን ሰዎቹ ኖራቸውም አልኖራቸውም በዚያ ስም የሀብት የማካበት እንቅስቃሴ እየተደረገ ያለበትን ምክንያት ይሄ አይነት በሽተኛ የሆነ አስተሳሰብ ወደ አገልጋዮች ሰርጎ መግባቱ ወይም ደግሞ አገልጋይ ነን መቼም አገልጋዮች ለማለትም አንዳንዱን ስለማያስደፍር አገልጋይ ነን ብለው በሚያስቡ ሰዎች ዘንድ መገኘቱም ነው እና ገንዘብ አስቸጋሪ ነው። እውነት ለመናገር ጌታ ኢየሱስ ክርስቶስም በወንጌላት ውስጥ ስለ ገንዘብ ያነሳቸውን ጉዳዮች እናያለን። በተገቢው መንገድ ገንዘብ እስካልተያዘ ድረስ የሰውን መንፈሳዊ ሩጫም የሰውን አገልግሎትም ከጥቅም ውጭ የማድረግ potential ያለው ነገር እንደሆነ ይታወቃል። እና እኔ ያን ንግግር አልሰማሁም፣ ግን ይሄ እንዲያውም ከዛ በፊትም የታወቀ ነገር ነው። በእነዚህ ምናልባት ከነጻነቱ ወዲህ ካየናቸው አንድ አስቸጋሪ ነገር ውስጥ ገንዘብ በቤተ ክርስቲያን ውስጥ በአገልግሎት ውስጥ ገንዘብ የተቆናጠጠው መንፈስ ሳይሆን ጸጋ ሳይሆን ገንዘብ የተቆናጠጠው የገዥነት እርከን ነው። እሱ አሳሳቢ ነው እላለሁ እና ልክ ነው። እንደዚህ አይነት ችግር እንዳለ ይታያል።
ፓስተር ሰይፉ፣ እንግዲህ ያው ጥሩ ነው ይሄ ሀሳብ አሁን ገንዘብን በተመለከተ ባነሳው፣ ቤተ ክርስቲያን ገንዘብን እንዴት ነው መጠቀም ያለባት? ለምሳሌ አሁን ያለው ልማድ ምንድን ነው? አንዳንድ ሰዎች ወጥተው ቤተ ክርስቲያን ይከፍታሉ። ከዛ ቤተ ክርስቲያን ገንዘብ የምታገኘውን ግማሹን ገንዘብ በኪሳቸው ያስገባሉ፣ በራሳቸው account በስማቸው ማለት ነው። የቤተ ክርስቲያን ንብረት አይደለም የሚሆነው። የተወሰነውን ለማሳየት ያክል ብቻ አካውንታቸው ላይ እንዲያሳይ ያደርጋሉ። ይሄን አይነት ነገር እየተለመደ መጥቶ አሁን በተለይ በአንድ ቤተክርስቲያን ዋና የሚባሉ ሰዎች ነው የዛን የቤተክርስቲያን ሀብት የሚጠቀሙትና አንዳንዶቹ ሲናገሩ አዎ እነሱ ናቸው ጸጋው ያላቸው፣ ስለዚህ ሰው ተገልጋዩ እነሱን ብሎ እስከመጣ ድረስ እነሱ እንደልባቸው መጠቀም አለባቸው፣ ለምን ትናገራላችሁ የሚሉም አሉ። ይህ እንዴት ያዩታል?
እንግዲህ እንዳልኩት ቅድም የዚህን ሀገር አሰራር ብዙ አላውቅም፣ ግን ገንዘቡ ተሰብስቦ በአገልጋዩ account ውስጥ ነው የሚገባው። ግማሹ ያልከው ስህተት ነው፣ መሆን የለበትም። ገንዘቡን የሚቆጥሩ ሰዎች መኖር አለባቸው። ዲያቆናት ሊሆኑ ይችላሉ። ቆጥረው ደግሞ ወደ ባንክ የሚያስገብተው receipt ኡን የገንዘብ ያዥ ለሆነ ሰው አምጥተው receipt ኡን ይሰጣሉ። Treasurer ኡ ወይ ገንዘብ ያዡ ያን ይመዘግባል እና ፓስተሩ ወይም ደግሞ እዚህ ሀገር ነቢይ ሐዋርያ ነው የምትሉት ገንዘብ ውስጥ involve ባያደርጉ ለአገልግሎታቸው ለእነርሱም አገልግሎት ጥሩ ይሆናል። ሰውም ጥያቄ አይኖረውም፣ እነርሱም ደግሞ አይፈተኑም። ይሄ ጥሩ መንገድ ይመስለኛል። ሌሎች ሰዎች ገንዘቡን handle ቢያደርጉ። ስለ ገንዘብ አይወቅ ማለት አይደለም። መሪው ማወቅ ይችላል፣ ሪፖርት ማግኘት ይችላል። ነገር ግን ገንዘብ በመሪው በኩል ባያልፍ ጥሩ ነው። ምክንያቱም ማንም ሰው ይፈተናል በገንዘብ። ግን እንግዲህ ውጭ ሆነን የምንሰማው ገንዘብን ለማግኘት የሚደረጉ ነገሮች ዘይት ይሸጣል፣ ፎጣ ጨርቅ ይሸጣል ሲባል እንሰማለን። በዚህ ከፍተኛ ንግድ እንደሚካሄድ ውሃም ይሸጣል የተጸለየበት ውሃ ተብሎ።
እናንተ ጋር አልደረሰም? እናንተ ጋር አልደረሰም?
እኛ ጋር የለም እንዲህ አይነት ነገር። እንደው ይሄ አለ አይደለም፣ ብዙ ገንዘብ ለማግኘት የሚደረጉ ነገሮች ትክክል አይደሉም። እኔ ዘይት የምጠቀምበት ጊዜ አለ፣ ግን መንፈስ ቅዱስ በውስጤ ሲያስቀምጠው ነው። ወይም ደግሞ አገልጋዮች ስንሾም እናደርጋለን። ውስጣችን ያለው እኮ ይበልጣል ከዛ ዘይት። ውስጣችን ያለው የእግዚአብሔር መንፈስ ነው። ሰዎችን የሚፈውሰው የሚባርከው በውስጣችን ያለው የእግዚአብሔር መንፈስ ነው። የጸሎት ሕይወታችን ደህና ከሆነና ከመንፈስ ቅዱስ ጋር ያለን ህብረት ትክክል ከሆነ በሚያስፈልገው ጊዜ ጸጋ ይለቀቃል። ዘይት ስለቀባሁት ሰው ይፈወሳል ማለት አይደለም። እኛ ደግሞ after Pentecost ከፔንቴኮስቴው እሳት በኋላ ያለን ሰዎች ስለሆን ያ እሳት ነው፣ በውስጣችን ያለው እሳት ነው ሰዎችን የሚፈውሰው እና ይሄን ስለማምን በዚህ መንገድ ንግድ ቤተ ክርስቲያን ውስጥ ማካሄድ ትክክል አይደለም።
ከዚሁ ጋር ተያይዞ ይሄ guest house የሚባል ነገር ደግሞ ተጀምሯል። ምናልባት ሰምታችሁት እንደሆነ አላውቅም፣ እናንተ ጋርም ይኖር አላውቅም። ግን አሁን ለምሳሌ ሰዎች እንዲጸለይላቸው ከፈለጉ በውድ ገንዘብ guest house ይከራያሉ። ከዛ እዛ ሄደው እዛ ተቀምጠው ነው ከአገልጋዩ ጋር በየተራ አገልግሎት ማግኘት የሚችሉት የሚባል ነገር አለ። ይህን እንዴት ያዩታል?
አዎ፣ እንግዲህ አላየሁም፣ ግን ሰምቻለሁ። እሱን ሆቴል የሚያቋቁሙ ሰዎች ይጠቀሙበት። ግን ገንዘብ ለማግኘት ተብሎ guest house ሰርቶ ሰዎችም እዛ ውስጥ እየኖሩ ክርስቲያኖች ማለት ነው። እንደ እግዚአብሔር እኮ ለመፈወስ ጊዜ አይወስድበትም። እውነት እንደው በአግባቡ ጸሎት የሚካሄድ ከሆነ፣ የኃይል አገልግሎት ካለ ይሄ ሁሉ ተጨማሪው ነገር አላስፈላጊ ነው ብዬ ነው የማምነው። ለምንድን ነው ሰዎች መጥተው guest house ውስጥ የተወሰነ ቀን የሚቆዩት? እግዚአብሔር ትልቅ ነው። በፈውስ ስራ በተአምራት በደንብ አምናለሁ እና ወደ ራሴ ልምምድ ብሄድ crusade ም ሳካሂድ ድሮም ደግሞ በመንፈስ ቅዱስ ተሞልተን አገልግሎት ስናካሂድ በአንድ ቀን 70 80 ሰዎች ከአጋንንት ነፃ ይወጣሉ እና guest house አዘጋጅቶ ሰዎችን guest house ክፈሉ ብሎ ማጉላላት አስፈላጊ ነው ብዬ አላምንም። እንግዲህ ከውጭ የተቀሰመ ሊሆን ይችላል። አንድ በተለይ የአፍሪካ ሀገሮች ውስጥ እንደዚህ የሚያደርጉ እንዳሉ አውቃለሁ። ጌታን ነው መፈለግ ያለብን በመሰረቱ እንጂ የሚፈውሰውን ሰው አይደለም መፈለግ ያለብን። አዎ፣ እግዚአብሔር በሚፈውሱ ሰዎች ይሰራል። ነገር ግን በውስጣችን የእግዚአብሔር መንፈስ እያለ ብዙ ዋጋ ከፍለን ሄደን አገልጋዩንም ላናገኝ እንችላለን እንደምሰማው እና ገንዘብ የማግኛ መንገድ ማድረግ እነዚህን ነገሮች ትክክል ነው ብዬ መናገር አልችልም። እና በጌታም አገልግሎት በሐዋርያትም አገልግሎት ስናይ በሐዋርያው ጳውሎስም በኋላም በተነሱት አገልጋዮች በአዲስ ኪዳን አገልጋዮች ስናይ guest house ሰርተው በሽተኛን የፈወሱበት ጊዜ ወይም ደግሞ የጸለዩበት ጊዜ ምንም reference አናገኝም በእግዚአብሔር ቃል ውስጥ። የጴጥሮስ ጥላ በሽተኞችን ይፈውስ ነበር። እንግዲህ የአንድ ሰው ጥላ ምን ያህል ይሽከረከራል? እየዞረ ወንጌል ነው የሚሰብከው እና ወደዛ ጸጋ ነው ማደግ ያለብን እንጂ ሰዎችን አምጥተን በቆይታ ቆይተው የሚፈለገውን ጸሎት እንዲያገኙ ማድረግ እንደውም ብዙ ወደ ማቆየትና ብዙ ገንዘብ ወደ ማግኘት ፈተና ውስጥ ይከተናል እና ለእኔ አይመቸኝም።
እሺ።
እንግዲህ አገልጋዮች ቤተክርስቲያን ውስጥ ያለውን የገንዘብ እንቅስቃሴ ማወቅ ይኖርባቸዋል። ምንም ጥያቄ የለውም። ምክንያቱም ስራው የሚሰራው ቤተክርስቲያን ውስጥ ያለ ስራ ገንዘብም ስለሚሰራው ማለት ነው። እሱን በተጠያቂነት መንገድ መቆጣጠሩ ትክክል ነው። ከስራቸው አንዱ ሊሆን ይችላል። ማለት ቤተክርስቲያኗ ውስጥ እነሱ በሚመሩት ቤተክርስቲያን ውስጥ መንፈሳዊ እንቅስቃሴውም የገንዘብ እንቅስቃሴውም እንዴት እየሄደ እንደሆነ ማየት ይኖርባቸዋል። ግን ይሄ ገንዘብን በነፃነት የራስ ሀብት የማድረጉ ጉዳይ ስለ ቤተክርስቲያን ካለን ፍልስፍናም ነው የሚነሳው። ምን ማለት ነው? ቤተክርስቲያን የክርስቶስ ነች ብሎ የሚያምን ሰው እዛ ውስጥ ያለው ነገር በሙሉ በኃላፊነት በአደራ ነው የተሰጠኝ ብሎ ነው የሚያምነው። ልክ አንደኛ ቆሮንቶስ ምዕራፍ 4 ላይ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን እንዳለው ሰው ራሱ ቤተክርስቲያን የክርስቶስ ነች፣ እኔ እንደ ባላደራ ነኝ እዚህ ብሎ የሚያስብ ከሆነ እዛ ውስጥ የሚደረገውን እንቅስቃሴ ባደራ ነው የሚይዘው ማለት ነው። እንደምታውቀው ደግሞ አደራ ትጠብቀዋለህ፣ ያንተ አይደለም፣ ትጠብቀዋለህ። እንድታተርፍ ከሆነ የሚጠበቅብህ እየጠበቅከው ዋናውን እየጠበቅክ ትርፉን ታደርጋለህ፣ ለባለቤቱ በዛ መንገድ ትመልሳለህ። እና የመጀመሪያ በቤተክርስቲያን ጉዳይ ላይ ያለን መጽሐፍ ቅዱሳዊ ያልሆነ ፍልስፍና ነው ያንን ችግር የሚያመጣው። ቤተክርስቲያን የኔ ነች ብለህ ካሰብክ አየህ፣ እኔ በቤቴ የፈለግኩትን የማድረግ መብት አለኝ፣ ማንም አይጠይቀኝም። ቤቱ የኪራይ ቤት ከሆነ ግን ባለቤቶችን ሳላማክር ምንም አይነት ነገር ማድረግ አልችልም። የራሴ ቤት ሲሆን ግን ሕጋዊ መንገድ እስከተከተልኩ ድረስ በየትኛውም መንገድ ቤቱን መለዋወጥ እችላለሁ። ሌላ ነገር ልቀጥል እችላለሁ። አፍርሼ ላድሰው እችላለሁ። እሱ የኔ ንብረት ስለሆነ ማለት ነው። ወደ ቤተ ክርስቲያን ስንመጣ ግን በደሙ የዋጃት የገዛት የክርስቶስ ቤተ ክርስቲያን ነች። ሰው ማንኛውም ሰው በየትኛውም ጸጋ ቢያገለግል አደራ ነች ቤተ ክርስቲያን የተሰጠችው ማለት ነው። ገንዘቡም የቤተ ክርስቲያን ገንዘብም እጁ ላይ የሚያርፈው ካረፈ ባደራ ነው። ለዛ ነው አሁን ጴጥሮስና ዮሐንስም እኮ ብርና ወርቅ የለንም ያሉት እንጂ እኮ ሽያጩ እጃቸው ላይ እኮ ነበር አይደለም። ሰው ሁሉ ገንዘቡን እየሸጠ እኮ ወደ ሐዋርያቱ እግር ስር እያመጣ ነበር። ግን የግላቸው አይደለም። ብርና ወርቅ የለንም ብለዋል። ምክንያቱም የነሱ ስላልሆነ ነው። ብሩ ነበረ፣ ብሩ ግን የነሱ አልነበረም። ስለዚህ ቤተክርስቲያን የማን ነች ነው አሁን። ከዛ ነው እንግዲህ ከዛ እሳቤ ነው የሚመነጨው። የትኛውንም በቤተክርስቲያን የምናደርገውን እንቅስቃሴ ሁሉ የሚወስነው ቤተክርስቲያን የማን ነች የሚለውን ጉዳይ በሚመለከት ያለን አቋም ያለን እውቀት እሱ ወሳኝ ነው የሚሆነው ማለት ነው። ስለዚህ ገንዘብን መቆጣጠሩ አይደለም፣ ገንዘቡን ከበላይ ሆኖ ማስተዳደሩ አይደለም ዋናው ነገር። ግን ቤተክርስቲያንን እንደ ራሳቸው ስለሚቆጥሩ ነው እነዚህ ሰዎች የቤተክርስቲያንን ገንዘብ ቆጥረው ቋጥረው ወደ ቤታቸው የሚሄዱት። Count ያደርጋሉ፣ ከዛ ቋጥረው ወደ አካውንታቸው ይወስዳሉ ማለት ነው። ያ ማለት ምንድነው? ቤተክርስቲያኗ የክርስቶስ ሳትሆን የኔ ነች፣ ንብረቱ የኔ ነው፣ እንደፈለግኩ ማዘዝ እችላለሁ፣ ነፃነት አለኝ ብለህ ከማመን የሚመነጭ እሳቤ ነው። ስለዚህ ይሄንን ነው ይሄ እዚህ ላይ ነው መታረም ያለበት። አሁን የዚህ ውጤት ነው ገንዘቡን መዝረፉ፣ ሀብቱን እየሰበሰቡ የግል አካውንት ውስጥ መክተቱ፣ እሱ ሁሉ ከላይኛው ሀሳብ ጋር ነው የሚገናኘው ማለት ነው። እና ገንዘብ አይሰጠው አይደለም ማለት ድህነትም ብልጥግናም በራሱ ጽድቅ አይደለም። ድህነትም ብልጥግናም በራሱ ጽድቅ አይደለም። አንዳንድ ጊዜ ድህነት ጽድቅ ሊሆን ይችላል። ስለ ክርስቶስ ሰው ስለ ክርስቶስ ብሎ ሁሉን ነገር ትቶ ድሃ ቢሆን ድህነቱ ጽድቅ ሊሆን ይችላል። በክርስቶስ በኩል በእግዚአብሔር በረከት ሀብታም ቢሆን ሀብቱ ጽድቅ በመልካም መንገድ የመጣ ሊሆን ይችላል። ገንዘብ በራሱም ድህነትም በራሱ neutral ናቸው። የተገኙበት መንገድ ነው ያንን ነገር ወደዚህም ወደዛም እንድንወስድ የሚያደርገን ማለት ነው። እና እኔ የምለው ይህንን ነው እንግዲህ ለቤተ ክርስቲያን ያለን ስለ ቤተ ክርስቲያን ያለን እውቀት ወሳኝ ነገር ነው። ከዛ ነው የሚነሳው የትኛውም ተግባራችን የትኛውም እንቅስቃሴያችን ከዛ ስለሚነሳ ነው ችግርም እየፈጠረ ያለው የሚል እሳቤ ነው። ይህ ስለ guest house ምናምን ስለሚባለው ይኸው ነው። አየህ በለዓም እኮ አትሂድ ተብሏል አይደለም? አትሂድ ተብሎ ገንዘብ ክብር እሰጥሃለሁ የሚለው ማባበያ ነው የወሰደው። እና እነዚህ ሰዎች እኮ ቤተክርስቲያን ውስጥ የሚወስዱት ገንዘብ አልበቃቸው እኮ ብሎ ነው። ቤተክርስቲያን ውስጥ የሚገባው ገንዘብ በሙሉ አካውንታቸው ጋር ነው የሚገባው። ያ ገንዘብ አልበቃ ብሎ ነው እንደገና ድሆችን፣ አንዳንዶቹ ፈውስ ፍለጋ ተበድረው ነው guest house የሚገቡት። እኔ የማውቃት አንዲት ልጅ አሁን ነበረች እና ችግር ነበረባት፣ የጤና ችግር ነበረባት። እና ያንን የጤና ችግሯን እንዲፈታላት ድሃ ስለነበረች ከሰው ተበድራ ነው ወደ 7,000 ብር ከፍላ የገባችው ማለት ምንም ላይፈጠር ማለት ነው። እንግዲህ ቅድም ፓስተር እንዳሉትም በነፃ ተቀብለው በነፃ ካላቸው ነው። እኔ አሁን ጥያቄ መሰለ አላቸው የላቸው የሚለው ጋም ነው መመለስ ያለበት። አዎ ስለሱ ነው ማውራት። አሁን የሐዋርያነት ጸጋ የፈውስ የለም አይደለም የምንለው። ይሄንን ከቤተ ክርስቲያን መለየት አትችልም። ይሄ የጸጋ ስጦታዎችን ማንም ሰው መለየት አይችልም። አለመጠቀም መብቱ ነው። የለም ብሎ መካድ ግን ተገቢ አይደለም። እኛ በፈውስ እናምናለን፣ በተአምራቶች እናምናለን፣ በትንቢት ስጦታ እናምናለን። በሁሉም መጽሐፍ ቅዱስ ላይ አዲስ ኪዳን ላይ በእግዚአብሔር በተሰጡ ጸጋዎች እናምናለን። አሁንም እየሰሩ ናቸው። እያንዳንዳችንም የተለያየ ጸጋ ይኖረናል። እሱ አሁን እሱ አይደለም እና መጠየቅም ራሱ ካለበት እነዚህ ሰዎች ራሱ አላቸው የላቸውም የሚለውም ራሱ መጠየቅ አለበት። ምክንያቱም really እግዚአብሔር የባረከው ሰው በነፃ የሰጠው ሰው በዚህ መንገድ በዚህ ርቀት ወደ ውንብድና ወደ ተደራጀ ውንብድና ውስጥ ሊገባ ይችላል ወይ? ድሆችን በዚህ መንገድ የመበዝበዝ የሞራል እንትን ይኖራል ወይ? እነዚህ ሰዎች የሚገቡት ብዙዎቹ የተቸገሩ የታመሙ ተበድረው ከችግራቸው መፍትሄ ለማግኘት ነው። ከነዚህ ሰዎች ነው ገንዘቡ የሚወሰደው እና ያንን ሁሉ ገንዘብ ወስደህ አንተ በጣም በሚሊዮን የሚቆጠር ገንዘብ የሚያወጣ መኪና ትነዳለህ፣ በሚሊዮን የሚቆጠሩ ቤቶችን ትገዛለህ።
እኔ blessing በረከት ሳይሆን curse ነው፣ እርግማን ነው ነው የምለው። እና መጀመሪያ ነገር ያላቸውና የሌላቸውን መለየት አለበት። ከዚያ ነው መነሳት ያለብን ባይ ነኝ።
እሺ፣ ለማንኛውም የእረፍት ሰዓታችን ደርሷል። ትንሽ አጣጠር ያለ 5 ደቂቃ ውስጥ ምናልባት ፓስተር ሰይፉ፣ በቤተ ክርስቲያን ውስጥ ለምሳሌ አሁን በተለያዩ ጸጋ የሚያገለግሉ አገልጋዮች አሉ። ነገር ግን አሁን በተለይ በዘመናችን ለየት ተደርገው የሚታዩ፣ ትንቢት የሚናገሩ፣ በፈውስ የሚያገለግሉ የተለየ ጥቅም ማግኘት አለባቸው የሚል እሳቤ አለና ይህን እንዴት ያዩታል? የተለየ ጥቅም ማለት በገንዘብም በክብርም የቤተ ክርስቲያን ባለቤት እስከመሆንም ድረስ የሚታዩበት ጊዜ አለና ይህንን እንዴት ነው የምንገልጸው? እንዴት ያዩታል?
መቼስ የገንዘቡን ጉዳይ እናንተ እዚሁ ነዋሪዎች ስለሆናችሁ ብዙ መረጃም አላችሁ። አምጡም ተብለው ሰጥተው ምንም ደግሞ ሳያገኙ የሚቀሩ እንዳሉ መረጃ ይኖራቸዋል እናንተ። እኔ ይበልጥ ክብሩ ላይ ነው መናገር የምፈልገው።
እሺ።
ክብርን በመፈለግ በኩል አገልጋዮቹን ብቻ አይደለም፣ እንደው መናገር የምፈልገው ለአገልጋዮች ብቻ አይደለም፣ ለሕዝቡም ነው። እና ወደዛ እንድናልፍ ሀሳብህ ከሆነ እሺ፣ የእግዚአብሔር ቃል ምን ይላል?
አዎ።
ባለፈውም ጠቅሼዋለሁ። ፊልጵስዩስ ምዕራፍ 2 ላይ ቁጥር 13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ይሄ ከረጅም ጊዜ ጀምሮ ጌታ በልቤ ውስጥ ያኖረው መመሪያዬ ነው። ምንም አይነት ተአምራትና ድንቆች ምልክቶች በሕይወቴ ይደረጉ፣ ያን ያደረገው በቀራንዮ መስቀል ላይ የሞተው ሕይወቱን አሳልፎ የሰጠን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰው አይደለም ያን ያደረገው። እና በዚህ ምክንያት ምንድን ነው፣ ሰው ያደረገ እየመሰለን ክብርን ለሰዎች እንሰጣለን። መከበር ያለበት ጌታ ነው። ዋጋ የከፈለው ጌታ፣ ሕይወቱን አሳልፎ የሰጠን ጌታ ነው መከበር ያለበት። እንደገናም ቅባቱ ደግሞ የተገኘው መንፈስ ቅዱስ በመፍሰሱ መንፈስ ቅዱስ ነው ያን ቅባት የሰጠን። ያው የጸጋ ስጦታዎች እንዳሉ 100% እናምናለን። በእኔ ውስጥም የሚሰሩ የጸጋ ስጦታዎች ብዙ አሉ። እግዚአብሔርን አመሰግናለሁ። በፈውስና በታምራት አገልግሎት ነው የአገልግሎት ሕይወቴን ስገፋ የኖርኩት እና አውቃለሁ። ግን ክብርን ለጌታ ብቻ መስጠት አለብን። እኛ መከበር የለብንም። ወደ ሐዋርያት ሥራ ምዕራፍ 14 ላይ ስንሄድ በጣም ጥሩ ምሳሌ የሚሆነን የእግዚአብሔር ቃል አለ እና ትልቅ ተአምር ነው የሆነው። ይህ ትልቅ ተአምር ሲሆን ምዕራፍ 14 ከቁጥር 8 ጀምሮ ባነበው፣ በልስጥራንም እግሩ የሰለለ ከእናቱም ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደ እኛ ወርደዋል አሉ። በርናባስንም ዲያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችና የአበባን አክሊል ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰውላቸው ወደደ። ሐዋርያትም በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮኹ ሮጡ፣ እንዲህም አሉ፦ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባሕርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እና ይሄ በጣም ጥሩ ምሳሌ ነው። የአዲስ ኪዳን ምሳሌ ነው። ተአምር ተደርጓል። አዎ ተደርጓል። እና እነዚህን አገልጋዮች ለማበላሸት የተነሱት ግን ህዝቡ ነው የተነሳው። እና እነዚህን ሰዎች እነማን ናቸው ብለን ስንጠይቅ ደግሞ አማኞች አይደሉም። ዛሬ ግን አገልጋዮችን እያበላሹ ያሉት አማኞች ናቸው፣ ክርስቲያኖች የሆኑ ናቸው። ልክ ክርስቶስን በማክበር ፋንታ ሰውን ያለ አግባብ ማክበር እና በጣም ከፍ ከፍ ማድረግ። አገልጋዩ በዚህ ጊዜ ሰው ነው፣ ሰይጣን ይፈትነዋል። ያንን ክብር እየወሰደ ራሱን እንደው ከፍ ከፍ እያደረገ ይሄዳል እና የሰው አምልኮ ነው የሚሆነው ነገሩ። በጣም ያስፈራኛል። ይህንን ቃል ሳነብ በእውነት በጣም ሕይወቴን check የማደርግበት፣ ሕይወቴን የምመረምርበት ቃል ነው። ሐዋርያው ጳውሎስና በርናባስ ተለዋጭ ልብስ የላቸው፣ ያላቸውን ልብስ ቀደዱ። ለምን? ባዶነታቸውን ለማሳየት። እኛ አይደለንም የፈወስነው፣ ጌታ ነው የፈወስነው፣ አማልክት አይደለንም፣ ሰዎች ነን ነው ያሉት። ስለዚህ በዚህ ላይ ብዙ ጊዜ እኔ አሜሪካም ሁኜ መልእክት እሰጣለሁ። አንድ ጊዜ ወደ ሕክምና ለራሴ ሕክምና ለማድረግ ወደ ሌላ state እሄድ ነበር። አንድ ቃል ጌታ ሰጥቶኝ ኢየሱስ ይክበር በሚል ቃል መልእክት ሰጠሁ። ሰብኬ ስጨርስ በእንባ ነበር የተናገርኩት። ጌታ ምን አለ? በትንቢት ድምፅ በራሴ ነው የመጣው። በቤቴ ውስጥ ሰው እንዳይከበር ጌታ እንዲከበር ይህንን ትቼላችኋለሁ ብሎ እግዚአብሔር መልእክት ሰጠን። ስለዚህ መርሆ አደረግነው በቤተ ክርስቲያናችን ውስጥ። ጥሩ ነገር ሆኖ እንኳን ሰው መጥቶ እግዚአብሔር ባርክ በአንተ እኮ እንደዚህ ሆነ ሲል ደስ አይለኝም በፍጹም። አንድ ጊዜ ምን ሆነ፣ እንጦጦ መካነ ኢየሱስ ቤተ ክርስቲያን አገለግል ነበር። ቄስ በሊና በነበሩበት ጊዜ በጣም ታላላቅ ተአምራቶች፣ ድንቆች ይደረጉ ነበር። ከብዙ ሰዎች ውስጥ አጋንንት ይወጣሉ እና ሰዎች ከተለያየ አይነት በሽታ ይፈወሳሉ። በቄስ በሊናም እኔ በምመጣበት ጊዜ ደግሞ እንደውም አብረን ቆመን እየተለዋወጥን ጊዜ አብረን እናገለግል ነበር። ትላልቅ ተአምራቶች ነው የሆኑት። እና አንዲት ሴት መጣችና እባክህ ዘይት ቀባና፣ ዘይት ይዛ ነው የመጣችው፣ ካናቴራ ይዛ ነው የመጣችው። ዘይት ቀባና ጸልይልኝ አለች። እንደ እምነትሽ ይሁንልሽ ብዬ ዘይቱን ቀባሁና ጸለይኩላት ካናቴራው ላይ። ያንን ካናቴራ ይዛ ወደ ድሬዳዋ ሄደች። ባሏ atheist ነበር። ይሄ እንግዲህ ደርግ ከወደቀ በኋላ ወዲያው ኢህአዴግ ከገባ በኋላ ነው። እና ሳትነግረው ለባሏ፣ ባሏ ሽባ ሆኖ አልጋ ላይ ተኝቷል። Atheist ነው። ይህን ካነቴራ ገዛው፣ እስቲ ልበስ አለችውና አለበሰችው። ስታለብሰው እግሩ ተዘረጋ፣ ሽባነቱ ለቀቀው እና ተነስቶ ከአልጋ ላይ ወርዶ እሷን ጠራት፣ ሚስቱን። ሚስቱ ስትመጣ ተፈውሶ አልጋ አጠገብ ይመላለሳል። ከዛ በኋላ ዶክተር ቶለሳ፣ የዶክተር ቶለሳ የነገረኝ ታሪክ ነው። እዛ ድሬዳዋ ለማገልገል ሄዶ ይሄ ሰው ይመጣና ጎንበስ እያለ ይሰግድለታል። እሱ ጎንበስ እያለ ይሰግድለታል። ከወዲያ ነው የጀመረው። እየሰገደ እየሰገደ መሬት ላይ ግንባሩን እያሳረፈ ምን ሆኖ ነው ይሄ ሰውዬ እንደዚህ የሚያደርገው ብሎ ዶክተር ቶለሳ ጠየቀ። በእናንተ እግዚአብሔር የሰራው አንድ ፓስተር ሰይፉ የሚባል ለባለቤቴ ዘይት እና ካነቴራ ወስዳለት እዛ ላይ አፍስሶ ጸልዮ ሰጣት። እሱን አምጥታ ለበሰችኝ። እኔ atheist ነኝ፣ በደርግ ጊዜ ካድሬ ነበርኩ። ይኸውና እግዚአብሔር እግሬን ልክ ካነቴራውን ስለብስ ተፈወስኩ። ለእናንተ ክብር መስጠት ያስፈልጋል ብዬ ነው መሬት የምስመው ብሎ መለሰለት። No, no, no፣ ልክ አይደለም። አያችሁ፣ ፈተናው ሊኖር ይችላል። እንግዲህ አንድ ጊዜ ሊሰማን ይችላል።
ይህን ጊዜ ነው እንግዲህ ወደ ፊልጵስዩስ ምዕራፍ 2 ቁጥር 13 መሄድ ያለብን። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው የሚለውን ቃል።
እሺ፣ በጣም ጥሩ ነው። እንግዲህ በዚሁ ቀጥለን እንነጋገራለን። አላለቀም አላለቀም።
አላለቀም።
አዎ። እና ይሄ ከዚህ ጋር በተያያዘ ብዙ ነገሮች አሉ። አሁን ለምሳሌ ክብርን መውሰድ ሲባል በምን ይገለጣል የሚለውን ለምሳሌ በአፍሪካ ቅድም ጠቅሰዋል። በአፍሪካ እንደው በጣም ወደ ከመንፈሳዊነትም አልፎ ወደ ግልሙትና መሄድ፣ ለምሳሌ አሁን አማኞቹን አስተኝቶ እላያቸው ላይ የሚሮጥ የሚሄድ በጎች ናቸው እያለ የሚጋልባቸውም አይተናል። ይህን በጣም ብዙ ነውሮች እየተገለጡ ነው። እነሱንም አንስተን እንነጋገራለን። ትንሽ ረፍት አድርገን እንመለሳለን። ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። በቤተ ክርስቲያንና በቤተ ክርስቲያን ዙሪያ ስላሉ አንዳንድ ነገሮች እየተነጋገርን እንገኛለን። የዛሬ እንግዶቼ ፓስተር ሰይፉ ከበደ እንደዚሁም ደግሞ ፓስተር ዮሐንስ አባተ ናቸው። ረፍት አድርገን እንመለሳለን። ባላችሁበት ቆዩ።